በኢትዮጵያ ከሶስተኛው ትውልድ የከፍተኛ ትምህርት ተቋማት መካከል የወልቂጤ ዩኒቨርሲቲ አንዱ ነው። ዩኒቨርሲቲው እስካሁን በተለያዩ የትምህርት መርሃ ግብሮች ከ16,000 በላይ ተማሪዎችን አስመርቋል። በ10ኛው ዙር ምረቃት ደግሞ በመደበኛ፣ በማታና በክረምት መርሃ ግብሮች ከ1400 በላይ ተማሪዎችን በተለያዩ የትምህርት መስኮች በመጀመሪያና በሁለተኛ ዲግሪ አስመርቋል። ከተመራቂዎቹ መካከል 1431 በመጀመሪያ ዲግሪ ሲሆኑ 64ቱ ደግሞ በሁለተኛ ዲግሪ የተመረቁ ናቸው። በዩኒቨርሲቲው ቆይታቸው በተግባርና በንድፈ ሀሳብ የተደገፈ በቂ እውቀት ማግኘታቸውን የተናገሩት ተመራቂዎቹ ወደ ስራው ዓለም ሲገቡ በኃላፊነት ሀገራቸውን እንደሚያገለግሉ ተናግረዋል።
ባሳለፍናቸው ጊዜያቶች ብዙ ውጣ ውረዶችን አይተናል። ወደ ከፍታውም ወደ ዝቅታውም ብዙ ነገሮችን cope up አድርገን ስለመጣን ከዚህ በኋላ ያለው ህይወት overcome ለማድረግ ብዙም ይከብደናል ብዬ አላስብም። ምክንያቱም እኔ የ architecture department ተማሪ እንደመሆኔ መጠን ከዚህ በኋላ ያለው ላይ ስራ ፈላጊ ሆኜ ሳይሆን ስራ ፈጣሪ ሆኜ የሀገሪቷን አንድ እድገት ወደፊት እንደማራምዳት ምንም ጥርጥር የለኝም።
የግቢ ቆይታ በጣም ጥሩ ነገር ነበረ። ከትምህርት በዘለለ በጣም ብዙ የህይወት ተሞክሮችን የወሰድኩበትና ስኬታማ ነበረ። የተማርኩት mechanical engineering እንደመሆኑ መጠን maintenance industry ላይ በቂ ነገር አልሰራም ብዬ አስባለሁ እና እዛ ኢንዱስትሪ ላይ የመስራት በራሴ የሰራቸውን የመስራት እቅድ አለኝ።
የወልቂጤ ዩኒቨርሲቲ አጠቃላይ የትምህርት ጥራትን ለማሻሻል የመማር ማስተማር ሂደቱ በቴክኖሎጂ እንዲደገፍ እየተደረገ መሆኑን የዩኒቨርሲቲው ፕሬዝደንት ዶክተር ፋሪስ ደሊል ገልጸዋል።
የዩኒቨርሲቲያችን የትምህርት ጥራት ለማሻሻል የሚረዱ 80 የተደራጁ ቤተ ሙከራዎች ያሉ ሲሆን ከራሱም አልፎ የሌሎች ዩኒቨርሲቲዎች ተማሪዎች እንዲሰለጥኑበትና ምሁራን ምርምሮቻቸው እንዲሰሩበት ምቹ ሁኔታዎች ተፈጥሯል። በተጨማሪም ለዘመኑ ዲጂታል ቴክኖሎጂ ትኩረት በመስጠት የነበሩን 57 በዲጂታል ቴክኖሎጂ የተደገፉ የማስተማሪያ ክፍሎች ወይ smart classes ብዛት ለማሳደግ የጀመርነው ፕሮጀክት በቀጣይ ጥቂት ወራት ሲጠናቀቅ ከአጠቃላይ 259 የማስተማሪያ ክፍሎቻችን 205ቱ ወይም 79% በዲጂታል ቴክኖሎጂ የተደገፉ smart ክፍሎች ይሆናሉ።
የጤና ሚኒስትር ዴኤታና የወልቂጤ ዩኒቨርሲቲ የቦርድ ሰብሳቢ ዶክተር ደረጀ ዱጉማ ተመራቂዎች በሚሰማሩባቸው የስራ መስኮች ሁሉ ሀገራቸውን በታማኝነት እንዲያገለግሉ አሳስበዋል።
በዩኒቨርሲቲ ቆይታችሁ በቀሰማችሁት የተግባርና የክህሎት እውቀት የስራ ፈጣሪና ተመራማሪ ሆናችሁ ለዘመናት ታፍራና ተከብራ የቆየችውን ሀገራችሁን ኢትዮጵያ ስራ ፈላጊ ብቻ ሳትሆኑ ስራ ፈጣሪ በመሆን በሙሉ አቅማችሁ እንድትሰሩ በድጋሚ አደራ እላለሁ።
የወልቂጤ ዩኒቨርሲቲ ለመጀመሪያ ጊዜም በሙዚቃ ትምህርት ያሰለጠናቸውን ተማሪዎች አስመርቋል።